ጤና ይስጥልኝ ተመልካቾች፣ አዲስ አበባ ከሚገኘው ከአሚኮ ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ከዜናዎቹ ጋር ሰብለ ጽጌ ነኝ። የሰው ሰራሽ የአፈር ማዳበሪያ ያልቀረበላቸው በሰሜን ሸዋ የሚገኙ ወረዳዎች ችግሩ እንዲፈታላቸው ጠየቁ። በተወሰኑ ወረዳዎች ላይ የሚነሳው ቅሬታ በትራንስፖርት ችግር ምክንያት የተፈጠረ መሆኑን የገለጸው የዞኑ ግብርና መምሪያ በበኩሉ የቀረበውን ማዳበሪያ በአጭር ጊዜ ለአርሶ አደሩ ለማድረስ ከዩኒየኖች ጋር እየሰራ መሆኑን ገልጿል። በሰሜን ሸዋ ዞን ካለፉት ዓመታት ጋር ሲነጻጸር በ2016/17 የምርት ዘመን የተሻለ የማዳበሪያ አቅርቦት መኖሩን መምሪያው ገልጿል። ስነ ጊዮርጊስ ከበደ ተጨማሪውን ይዟል።
በሰሜን ሸዋ ዞን በ2016/17 የመኸር የምርት ዘመን 495 ሺህ ሄክታር መሬትን በዘር በመሸፈን 17 ሚሊዮን ኩንታል ምርት ለማምረት ታቅዶ ወደ ስራ ተገብቷል። የዞኑ ግብርና መምሪያ ለምርት ዘመኑ 656 ሺህ ኩንታል ሰው ሰራሽ የአፈር ማዳበሪያ ግብዓትን እንዳቀረበ ይፋ ያደረገ ቢሆንም የምንጃር ሸንኮራ ወረዳን ጨምሮ ይፋትና መንዝ ቀጠናዎች ላይ የሚገኙ ወረዳዎች ግን የማዳበሪያ አቅርቦት ችግር ስለመኖሩ ተናግረዋል።
ግብዓት እንደ ወረዳ ወደ 153 ሺህ ኩንታል አካባቢ በእቅድ ደረጃ ይዘን ያው እየሰራን ያለ ነው። አሁን ላይ የገባልን 83 ሺህ ኩንታል አካባቢ ገብቶልን የገባልን ማዳበሪያ ያው እጥረት አለ ዘንድሮ፣ ማለትም በ50% ስርጭት እያሰራጨን ያለ ነው። አሁን ላይ በጣም በከፍተኛ ሁኔታ በስጋት ደረጃ የያዘን የማዳበሪያ ሁኔታ ነው። ምክንያቱም አሁንም አርሶ አደሩ በከፍተኛ ሁኔታ በቅሬታ የሚያቀርበው ማዳበሪያ ሁኔታ ነው። ማዳበሪያ እጥረት አለ።
ግብአት አቅርቦት እስካሁን በወረዳችን ለመስኖና ለበልግ የተወሰነ ግብአት ነው የቀረበው። ከዛ ወዲህ ለመኸር ላይ ያው እስካሁን የቀረበበት ሁኔታ የለም። ምናልባት በቀጣይ ጨረታውን ትራንስፖርቶች ያሸነፉበት ሁኔታ ስላለ በቀጣይ ይቀርባል ብለን ነው የምናስበው።
የዞኑ ግብርና መምሪያ ኃላፊ ታደሰ ማሙሻ ለምርት ዘመኑ ካለፉት ዓመታት በተሻለ የማዳበሪያ አቅርቦት ስለመኖሩ ገልጸው ለዞኑ ከቀረበው ሰው ሰራሽ ማዳበሪያም 400 ሺህ ኩንታል ገደማ ለአርሶ አደሩ ማድረስ ተችሏል ብለዋል።
በግልጽ ቋንቋ ለመናገር ይፋት ከጨረታ ጋር ተያይዞ የገጠመው ችግር ስለነበር ነው እሱ delayance በዛ መንገድ እንጂ ኮምቦልቻ መጋዘን ላይ ራሱ ቃለ ጉባኤ ይዞ ኮምቦልቻ መጋዘን ተከራይቶ 100% ማዳበሪያውን ተቀብሏል። የማጓጓዝ ስራ ነው። ሰሞኑን ጨረታው አልቆ ምን ብሎ ውለታ ጨርሰው ማጓጓዝ ይጀምራሉ። ይፋት እዚህ አካባቢ ነው ያለው፣ ጣርማበር በይፋት ስለሚካተት ማለት ነው። ምንጃር አካባቢ እስካሁን ከሰሜን ላይ መግባት ያለበት 140 ሺህ ነው። 96 ሺህ ኩንታል ገብቶለታል። በስርጭት ደረጃም ምንጃር 83 ሺህ ኩንታል የሱ ነው። ከ83 ሺህ ኩንታል ኩፖን ተቆርጦበታል። 57 ሺህ ገደማ የሚሆነውን አውጥተዋል፣ ለአርሶ አደር አድርሰዋል። ምንድነው ያለው ስጋት? ላይመጣ ይችላል እንዳምነው የሚል ከፍተኛ የሆነ ስጋት አለ። ይህን ስጋት መስበር ያለበት ወረዳ መዋቅሩ ነው፣ የግብርና ኤክስቴንሽን አካላት ናቸው። መንዝ አካባቢ የጸጥታ ችግር ስላለ አልገባም ነበር። እኛ ምን አድርገናል? ከወደራ ዩኒየን ካለን stock ላይ አዟዙረን 30 ሺህ ኩንታል አስገብተንለታል። አሁን ደግሞ 42 ሺህ ኩንታል የሚሆነውን ከኮምቦልቻ መጋዘን እንዲያነሳ ተነጋግረን ጨርሰን ዩኒየን ጨረታ እያወጣ ነው።
የቀረቡ ግብዓቶችን ሙሉ በሙሉ ለአርሶ አደሩ ለማድረስ እያጋጠመ ያለውን የትራንስፖርት ችግር ለመቅረፍ ወረዳዎች ሊሰሩ እንደሚገባም አቶ ታደሰ ተናግረዋል።
እንዲያውም ወረዳዎች ልክ እንደ ሞረትና ጅሩ፣ እንደ ሲያደብር፣ እንደ እንሳሮ፣ እንደ ሀገረ ማርያም፣ እንደ አሳግርት መኪና ማዘጋጀት፣ የባለሀብትን ማነጋገር፣ ካነጋገሩ በኋላ አሸናፊ ተጫራች ባሸነፈበት ዋጋ ክፍያ ይፈጽማቸዋል። ባለሀብቶች መኪናቸውን ያቀርባሉ ማለት ነው። ምክንያቱም የትራንስፖርተሮች መኪና በቂ አይደለም። እዚህ አካባቢ ላይ በጣም ነቅቶ መስራት ይጠይቃል። እኛ ግንቦትን ሙሉ ነው የግብአት ማንቀሳቀሻ ነው የምናደርገው። በዛ መንገድም ቅድም እንዳልኩ 400 ሺህ ገደማ የሚደርሰው ወደ አርሶ አደር እጅ ለማድረስ ጥረት አድርገናል። ቀጣይም እንሰራለን። ይሄ ስራ የጋራ ርብርብ የሚጠይቅ፣ የጋራ attention የሚጠይቅ እና የገጠመውን ችግር በሂደት በእለት እየፈቱ መሄድ የሚጠይቅ ጉዳይ እንደሆነ ታሳቢ እንዲደረግ።
የደብረ ብርሃን ከተማ አስተዳደር በዝቅተኛ የኑሮ ደረጃ ለሚገኙ ወገኖች የመኖሪያ ቤት ገንብቶ ለተጠቃሚዎች አስረክቧል። በመኖሪያ ቤት ችግር ምክንያት ለከፋ ማህበራዊና ኢኮኖሚያዊ ቀውስ ሲዳረጉ እንደነበር የገለጹት ቤት የተላለፈላቸው ወገኖች ስለተደረገላቸው ድጋፍ ምስጋና አቅርበዋል። ስንታየው ኃይሉ ተጨማሪ አላት።
ቤት ሳይኖረኝ በየቤት ኪራይ ላይ ስንት ቦታ ላይ ተንከራትቻለሁ።
በጣም ነበረ የሚቸግረኝ። ልጆቹን ራሱ ማበላው እያጣሁ እቸግር ነበር።
2 ዓመት ተጎን ማዳበሪያ ከላይ ሸራ አድርጌ ነው የኖርኩት። ይህን የ3 ወር ህፃን ይዤ ማለት ነው። ትልቁ የ2 ዓመት ልጅ ሆኖ።
እነዚህ ድምጾች በደብረ ብርሃን ከተማ በቤት ችግር ምክንያት ራሳቸውና ቤተሰባቸው አደጋ ላይ ወድቆ የነበረ ወገኖች ናቸው። ከዚህ ቀደም በቤት ችግር የተንገላቱ ቢሆንም አሁን ላይ የመኖሪያ ቤት በማግኘታቸው መደሰታቸውን ነግረውናል።
እስከ 1500 ብር አወጣለሁ። 1500 ብር ነው በየው ወር ሲደርስ ያው ለዛችሁ ነው መልሼ ለዛችሁ ለክራይ ነው መልሼ ለክራይ ነው እንትን እምለው፣ ቤት ኪራይ ወደ ተመልሼ እዛው ክራይ ላይ ነው። ያው አሁን ደግሞ ከክራይ ወጥቻለሁ።
እግዚአብሔር ይመስገን ይሄን ስለሰጣችሁኝ። ከዚህ ደግሞ ለውጥ ከዚህ በላይ ለውጥ እንዳመጣ እፈልጋለሁ። ተፍጨርጭሬም ምንም ብዬም ብዙ ነገር እንዳመጣ ለመቻል እሞክራለሁ። ያን
በጣም ነበር የምቸገረው። አሁን እግዚአብሔር ይስጣችሁ ተመስገን። ለልጆችም ለቤት ኪራይ የማደርገው ስራ የለኝም ነበር የበቃ ስራ። አሁን እግዚአብሔር ይስጣችሁ በጣም ነው የማመሰግነው። አሁን በጣም ደስ ብሎኛል። ልጆቼንም ያው የቤት ኪራይ እንትን የምለውን እለወጥበታለሁ። ልጆቼንም በስነ ስርዓት አበላለሁ።
በጣም ብዙ ስቃይ ነው እና ልጆችን ማበላቸው የለኝም ነበረ። ድንች እየቀቀልሁ ነበረ አበላቸው። ቤቱ በጣም ብዙ ነገር ያሟላ ነው ማለት ላሜራ ብዙ በሩም ቆርቆሮ አይደለም ላሜራ ነው። ጥርት ያለ ቤት ነው የተሰጠን። ስፋቱም ሰፊ ነው፣ በቂ ነው እና በቃ ደስ ብሎኛል።
በዝቅተኛ የኑሮ ደረጃ ላይ የሚገኙ ወገኖችን የቤት ተጠቃሚ እንዲሆኑ ለማድረግ ከረጂ ድርጅቶች ጋር በመተባበር በተሰራው ስራ በርካቶች መጠቀማቸውን የደብረ ብርሃን ከተማ አስተዳደር ሴቶች ሕጻናትና ማህበራዊ ጉዳይ መምሪያ ኃላፊ በለጥሽ ግርማ ተናግረዋል።
በዝቅተኛ የኑሮ ደረጃ ውስጥ የሚገኙ የማህበረሰብ ክፍሎችን ቤት ገንብቶ የማስተላለፉን ስራ በዋናነት በአማኑኤል የልማት ድርጅትና በቀበሌ ማህበረሰብ ድጋፍና እንክብካቤ ጥምረት በእኛ የሚመራው ማለት ነው። ሁለቱ አካላት ናቸው ተቀናጅተው እየሰሩ ያሉት። በዚህም ቤቶች ደግሞ ተጠቃሚ የሚሆኑት በጣም በዝቅተኛ የኑሮ ደረጃ የሚገኙ የማህበረሰብ ክፍሎች፣ አቅመ ደካሞች፣ አረጋውያን እና አካል ጉዳተኞች ናቸው በስፋት እና ሴቶች ብቻቸው ልጆች የሚያሳድጉ ሴቶች ናቸው ተጠቃሚ የሆኑት።
በበጀት ዓመቱ ለመገንባት ከታቀደው ውስጥ ለተጠቃሚዎች የተላለፈውን ጨምሮ ሌሎች በመገንባት ላይ ያሉ ቤቶች መኖራቸውንም ወይዘሮ በለጥሽ ገልጸዋል።
31 እያስተላለፍን ነው። ቀሪዎቹ ደግሞ በግንባታ ላይ ናቸው ያሉት። በዚህ በጀት ዓመት ተጠናቀው ለተጠቃሚዎቹ የሚደርሱ ይሆናል።
የመኖሪያ ቤት ችግርን ለመፍታት በከተማ አስተዳደሩ በርካታ ስራዎች እየተሰሩ ሲሆን ተገንብተው ያለቁትን ለተጠቃሚዎች የማድረስ ስራና በቀጣይ አዳዲስ የቤት ግንባታዎችን ለመገንባት በከተማ አስተዳደሩ በጀት መያዙን የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ በድሉ ውብሸት ነግረውናል።
ዝቅተኛ ገቢ ያላቸው በማህበራት ተደራጅተው መቆጠብ የማይችሉ ለነሱ ተመጣጣኝ የሆነ የቤት አቅርቦት ያስፈልገናል። ስለዚህ ይህን ማህበረሰቡን በማስተባበር የሚገነቡ ግንባታዎች ናቸው ያሉት። ይሄ በሶስት አካል፣ አንደኛው ከህብረተሰቡ በምናገኘው ገቢ፣ ሁለተኛው ከመንግስት፣ ሶስተኛው መንግስታዊ ካልሆኑ ድርጅቶችን አስተባብረን የምንሰራቸው ቤቶች ናቸው። አሁን ባለው ደረጃ በ2016 ብቻ 98 ቤቶችን በሁሉም ክፍለ ከተማ ተጀምረው ወደ መጠናቀቅ ደረጃ የደረሱ ናቸው። ከዛ በላይ እንገነባለን ብለን አቅደን እየሰራን ያለ ነው። ለዛ የሚያስፈልገውን በጀት ይዘን ከ10 ሚሊዮን በላይ በጣም ሰፊ ቤቶችን በአንድ አመት ውስጥ ከ200 እስከ 300 የሚደርሱ መገንባት የምንችልበት ሁኔታ ነው ያለው።
በግንባታ ላይ ያሉ ቤቶችን ለማጠናቀቅና በሁሉም ክፍለ ከተሞች ተደራሽ ለማድረግ የተጠናከረ ተግባር መኖሩን የገለጹት ተቀዳሚ ምክትል ከንቲባው የተሰሩ ስራዎች የበርካታ ወገኖችን ችግር የሚቀርፉ ቢሆንም የተሰራው በቂ ባለመሆኑ በቀጣይ ስራዎች ተጠናክረው እንዲቀጥሉ ሁሉም የድርሻውን መወጣት አለበትም ብለዋል።
ወደ መጠናቀቅ የደረሱ 98 ቤቶች አሉ። የነዛን ርክክብ እያደረግን ያለ ነው። በአምስቱም ክፍለ ከተማዎች ይሄ ተግባር ተጠናክሮ የሚቀጥል ነው የሚሆነው። አሁን የጀመርነው ስራ ጥሩ ነው፣ በቂ ነው ብለን አናስብም ካለን የህብረተሰብ ገቢያቸው ዝቅተኛ የሆነ የህብረተሰብ ክፍል አኳያ። ነገር ግን መንግስታዊ ያልሆኑ ድርጅቶችም ህብረተሰቡም በተለይ የማህበረሰብ ጥምረት የሚባለው ይሄ ስራውን አጠናክሮ እንዲቀጥል በዛ አጋጣሚ ጥሬን ለማስተላለፍ ነው።
በቀጣይ የሚገነቡት ቤቶችም በፍትሐዊ መንገድ ተደራሽ እንዲሆኑ በርካታ ስራዎች እየተሰሩ ስለመሆናቸውም አቶ በድሉ ገልጸውልናል።
የትንሣኤ በዓል ኢየሱስ ክርስቶስ በሞቱ ሕይወት ስለሰጠን ለሰው ልጆች ሁሉ ደስታ ነው ሲሉ የመንበረ ጸባዖት ቅድስት ሥላሴ ካቴድራል የስብከተ ወንጌል መጋቢ ሃይማኖት መምህር ፍሬ ስብሃት ተናገሩ። በዓሉን በተለያየ ምክንያት ለችግር የተጋለጡ ወገኖችን በመደገፍና በመንከባከብ ማሳለፍ እንደሚገባም ገልጸዋል። ቤተል መኮንን አነጋግራቸዋለች።
የኢየሱስ ክርስቶስ ትንሣኤ የሰው ልጅ ኃጢአት የተሰረየበት፣ ፍቅር የተገኘበት እንዲሁም ደህንነት የተጎናጸፈበት ነው። የመንበረ ጸባዖት ቅድስት ሥላሴ ካቴድራል የስብከተ ወንጌል መጋቢ ሃይማኖት መምህር ፍሬ ስብሐት ከአሚኮ ጋር በነበራቸው ቆይታ በክርስቶስ ሞት ዲያብሎስ ድል ስለተደረገ፣ በስቅለቱና በሞቱ ሕይወት ስለተገኘ በትንሣኤው ደስታ ነው ይላሉ።
ግሩም ነው። ምድርም ተደስታለች። የሚያዩ የሚታዩ የሚሄዱ እንዲመጡ የሚደረጉ የሚጨበጡ የሚዳሰሱ ብቻ ሳይሆን ምድሯ በራሱ ተደስታለች።
ምድርም ፋሲካ አድርጋለች ይላል ቅዱስ ያሬድ ሊቁ፣ ኢትዮጵያዊው ታላቅ ሊቅ። ምንድን ነው ያለው? ብሉይና አዲሱን በአንድ አድርጎ ሲዘምር ወምድርን ትገብር ፋሲካ፣ ምድርም እንደ ሌላው እንደዚህ እንደ ስጋ እንደኛ እንደ ሌሎችም ፍጥረታት ሁሉ ደስታ አድርጋለች። እና የዚህ ዕለት እንግዲህ ያው ትንሣኤው የተበሰረው እንደሚታወቀው ብዙ ጊዜ ቤተክርስቲያናችን ታሪኳን እንደምትነግረን ሁሉና ቅዱስ መጽሐፍም እንደነገረን ከሌሊቱ 10 ሰዓት ነው። ከሌሊቱ 10 ሰዓት ሲነሳ ታዲያ ሴቶች ነው መጀመሪያ ያዩት። ከዚያ በኋላ ሴቶቹ ለደቀ መዛሙርቱ ነገሩ። ደቀ መዛሙርቱም የትንሣኤው ተካፋይ ሆኑና በዚያ ዕለት ያልተደሰተ የለም። ፍጥራት ይሄ የሚታይ የሚጨበጠው ቀደም ብዬ እንዳልኩት የሚጨበጠው ይሄ የሚያመሰግነው ተስፋ የነበረው ብቻ ሳይሆን የምንረግጣት ምድርም ተደስታለች። ታጺባ በደመ ክርስቶስ፣ በክርስቶስ ደም ታጥባ ማለት ነው። ተደስታለች ይለናል ቅዱስ ያሬድ።
መጋቢ ሃይማኖት መምህር ፍሬ ስብሐት የኢየሱስ ክርስቶስ ትንሣኤ በነፍስም በስጋም ወድቆ መነሳት እንዳለ ያስተምረናል ሲሉ ተናግረዋል።
ስጋዊ ጥፋት ወይም ኃጢአትን ስንሰራ እግዚአብሔር የማይምረን፣ እግዚአብሔር ይቅር የማይለን፣ እግዚአብሔር የማይተውልን የሚመስለን ብዙዎች ነን። ነገር ግን እግዚአብሔር የተነሳበት ዓላማ እናንተም ሙታችሁ ትነሳላችሁ፣ እናንተም አጥፍታችሁ ስትመለሱ ወደ ጽድቅ መግባት ትችላላችሁ። ነገር ግን ምሕረትን፣ ይቅርታን፣ ርኅራሄን፣ ቸርነትን ማድረግ እንዳለብን ያስረዳናል። አንዳንድ ጊዜ አገር ወድቃ የማትነሳ የሚመስለው አለ። በቃ ፍጹም ነገሮች ሁሉ ጭልምልም ያሉ የተዘጋ ሊነጋ የማይችል የሚመስለው ብዙ አለ። የግል ትንሣኤ አለ፣ የጋራ ትንሣኤ አለ፣ የሀገራችን ትንሣኤ አለ። በነፍስም በስጋም ወድቆ መነሳት እንዳለ ለምሳሌ ኃጢአት የሰራ የነበረ ሰው ንስሐ ቢገባ ይህ ሰው ከኃጢአቱ ነጽቷል ማለት ነው። ማንነቱ ተለውጧል ማለት ነው የዚህ ሰው። በዚህ መልኩ ከትንሣኤው የምንማረው ትንሣኤ ሰላም ነው፣ ትንሣኤ ፍቅር ነው፣ ትንሣኤ ሕይወት ነው፣ ትንሣኤ ምሕረት ነው፣ ትንሣኤ ይቅርታ ነው፣ ትንሣኤ አንድነት ነው። በትንሣኤውም የተለያዩት አንድ ሆነዋል፣ የተራራቁት ተቀራርበዋል፣ የተገፋፉት ተቃቅፈዋል፣ ይልክ የወደቁት ተነስተዋል ማለት ነው እና ትንሣኤ እንዳለ ያስረዳናል።
በዓሉን በተለያየ ምክንያት ለችግር የተጋለጡ ወገኖችን በመደገፍና በመንከባከብ ትንሣኤውን ማሳለፍ እንደሚገባም መጋቢ ሃይማኖት መምህር ፍሬ ስብሐት አሳስበዋል።
ክርስቶስ ራሱን ክሶናል፣ ራሱን ሰጥቶናል፣ ራሱን ነው የከፈለልን። ሰው ለሚወደው ሰው እኔ ድፊት ልበልልህ፣ እኔ ልሙት ልበልልህ፣ እኔ እንደዚህ ይላል ሚል ግን እስከሆነ ሰዓት ድረስ ነው። ያም ሰው የሚለውም ከሚለው አካል የሚያገኘው ዋጋ እንዳለ ስለሚያምንና ተስፋ ስለሚያደርግ ነው። ክርስቶስ ግን ምንም ተስፋ የሚያደርግብን ነገር ሳይኖር ራሱን አሳልፎ ሰጥቶናል። አሁን ብዙዎቹ ተፈናቅለዋል፣ ብዙዎቹ ተሰደዋል፣ ብዙዎቹ ተርበዋል፣ ብዙዎቹ ተራቁተዋል፣ ብዙዎቹ ተጠምተዋል። በአንድም ይሁን በሌላ በማንም ይሁን በምን ብዙዎቹ አሁን ትልቅ ፈተና ውስጥ ነው ያሉት። ስለዚህ ትንሣኤ ሰላም ነው፣ ትንሣኤ ደስታ ነው። ምድርም ተደስታለች ካለን ደስታችን ሙሉ ሊሆን የሚችለው የተራቡትን፣ የተጠሙትን፣ የተቸገሩትን፣ የተፈናቀሉትን፣ የተሰደዱትን በያሉበት እንደያለንበት አካባቢና እንደየአቅማችን መርዳት ስንችል ነው።
በ1826 ዓ.ም በንጉሥ ሳህለ ሥላሴ የተመሰረተው ደብረ ቀራኒዮ መድኃኔዓለም ቤተ ክርስቲያን ቀደምትና ታሪካዊ በመሆኑ ሁሉም ሰው ሊጎበኘውና ታሪኩን ሊያውቅ ይገባል ሲሉ ከአሚኮ ጋር ቆይታ የነበራቸው ቀሲስ ገብረ ሕይወት ኪዳኑ የመልዕልተ አድባራት ደብረ ቀራኒዮ መድኃኔዓለምና ቅዱስ ገብርኤል አብያተ ክርስቲያናት ቤተ መዘክር ኃላፊ ተናገሩ። በቤተ ክርስቲያኑ ውስጥ የሚገኙ ቤተ መዘክር ከጣሊያን ወረራ ውድመት የተረፉ የሀገር ቅርሶች እንደሚገኙበትም ገልጸዋል። ሳሙኤል ኪሮስ ተጨማሪውን ይዟል።
በ1826 ዓመተ ምህረት አዲስ አበባ ከመመሰረቷ በፊት የአዲስ አበባ የመጀመሪያው ደብር ላይ ተገኝተናል። ይህ ደብር የምታዩት የደብረ ቀራኒዮ መድኃኔዓለም ቤተክርስቲያን ይባላል።
ይህ ደብር በተመሰረተ ጊዜ እንግዲህ የመጀመሪያ ስሙ አቃቂ መድኃኔዓለም ይባል ነበር። ያ ከሳቸው ህልፈት በኋላ ደግሞ የልጅ ልጃቸው አጼ ምኒልክ አዲስ አበባ ከተማን ለመመስረት ማለትም ከሳቸው በኋላ ንጉሰ ሸዋ ተብሎ የተሾሙት ደግሞ አጼ ምኒልክ ናቸው። አባታቸው ኃይለ መለኮት ነበሩ። እሳቸው እዛው በአንኮበር ነበሩ። አንኮበር እያሉ የአጼ ምኒልክ አባት ካረፉ በኋላ አጼ ምኒልክ ደግሞ ንግስናውን ሲይዙ ሞዓ አንበሳ ዘእምነገደ ይሁዳ ዳግማዊ ምኒልክ ንጉሰ ሸዋ ብለው ያው ሸዋን ሲያስተዳድሩ ነበር ጊዜ መጀመሪያ እንደመጡ እንጦጦ ማርያም ተራራ ላይ ነበር የነበሩት። በዚያን ጊዜ እንግዲህ መጀመሪያ ያስታወሱት ይሄን የአያታቸውን ቦታ ነበርና ይሄን የአያታቸውን ቦታ ያው መሰረቱ እንደጣለ
የደብረ ቀራኒዮ መድኃኔዓለም ቤተክርስቲያን አዲስ አበባ ከመመሰረቷ በፊት በ1826 ዓ.ም በንጉሥ ሳህለ ሥላሴ የተመሰረተ ታላቅ ደብር ነው።
ቤተክርስቲያኑ መጀመሪያም ሲመሰረት የአዲስ አበባ የመጀመሪያው ቤተክርስቲያን ስለነበረ ያው ጫካ ውስጥ ነበረ፣ ብቸኛ ቤተክርስቲያን ነበረ። ያው እንግዲህ ከአፄ ምኒልክ ንግስት ዘውዲቱ፣ ከንግስት ዘውዲቱ ቀዳማዊ ኃይለ ሥላሴ ከዛ እያለ ብዙዎች አልፈውበታል። ነገር ግን ከከተማ ውጭ ስለሆነ ብዙ ሰው አያስታውሰውም ነበርና ታላቅነቱንና የመጀመሪያ መሆኑን ግን ይታወቃል። አዲስ አበባን በ55 ዓመት ይበልጣታል። አዲስ አበባ ሳትቆረቆር 55 ዓመት ብቸኛ ሆኖ ይኖር ነበረ። ከዛ ወዲህም ያሉት ሰዎች እንግዲህ እስከ ቀዳማዊ ኃይለ ሥላሴ ድረስ ያሉት በመጠኑ እንደው ከአፄ ምኒልክም ንግስት ዘውዲቱም ቀዳማዊ ኃይለ ሥላሴም እያሉ ትንሽ ቤተክርስቲያኑን አንዳንድ ነገሮች ለውጠው ነበረ። ከዛ በኋላ ግን ያስታውሰው አልነበረም። ያው ቀደምትነቱ ታውቆ በመንግስትም ደረጃ እንዲሁ ሲባል በክፍለ ከተማው ቀስቃሽነት በብሔራዊ ሙዚየም አሳሳቢነት ያው ይሄ ሙዚየም እንዲሰራና ሙዚየሙ እንግዲህ ያሉት ቅርሶች ወጥተው ለሕዝብ ይፋ እንዲሆኑ የተደረገው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀገርና የቤተክርስቲያን ቅርስና ንብረት በመያዝና በመንከባከብ ትውልዱ ባህሉና ወጉን ታሪኩን እንዲያውቅና እንዲረዳ ከፍተኛ ስራ ሰርታለች። ከጣሊያን ወረራና ከተለያዩ ጥቃቶች በመጠበቅ ቤተክርስቲያኗ ይዛ የጠበቀችው ሀብትና እምነት ለትውልድ በማስተላለፍ ከፍተኛ አስተዋጽኦ ካደረጉት ደብራት መካከል ቀራኒዮ መድኃኔዓለም ቤተክርስቲያን አንዱና ዋነኛው ነው።
መነሻችን እንግዲህ ንጉሥ ኃይለ ሥላሴ ይህን ቤተክርስቲያን እንደሰሩ ያው እንግዲህ ብዙ ነገሮች ብዙ እቃዎችም ብዙ ቅርሳቅርሶችም ነበሩ። ያው በጣሊያን ጊዜ ብዙ የተዘረፉ ብዙ የተወሰዱ ነገር አሉ። ከዛ ወዲህም ብዙ እንትኖች ነበሩ። ያው ከዛ ሁሉ ተርፎ እንግዲህ ለመነሻ የሚሆነን ይህ የምናየው ብርሌ ከንግስት ቪክቶሪያ ለሳቸው በስጦታ የመጣላቸው ስለሆነ የጠጅ መጠጣቸው የነበረ ነው። ያኛው እንግዲህ እዚያ ያለው ባለ ጠፍሩ ማህደሩ ነው፣ የዚህ ማስቀመጫ ነው። እሱ መነሻችን ነው የንጉሥ ኃይለ ሥላሴ። ከዛ ሲቀጥል ንጉሥ ዳግማዊ ምኒልክ የመጀመሪያ የሸዋ መንግስት ሆነው ሲሾሙ ዳግማዊ ምኒልክ ንጉሠ ሸዋ ሲባሉ ይህንን ዘውድ ደፍተው ነው እንግዲህ ዘውዱ እንግዲህ ሞአ አንበሳ ዘእምነገደ ይሁዳ የሚለው ነገር የዛን ጊዜ የተጀመረ ነው። አንበሳዎቹም እንደዚህ ያሉ ሞአ አንበሳ ዘእምነገደ ይሁዳ ስዩም እግዚአብሔር ንጉሠ ነገሥት ሸዋ ብለው የዛን ጊዜ ተሰይመው ይሄንን ዘውድ ያደርጉ ነበረ። መነሻችን ይሄ ነው እንግዲህ።
አዲስ አበባ ከሚገኘው ከአሚኮ ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለተከታተላችሁን እናመሰግናለን። መልካም ጊዜ ይሆንላችሁ።